ረሱል እኮ ሰለላሁ ዐለይሂ ወሰለም ሲረተ ኢብን ሂሻም ላይ የተዘገበ አንድ ታሪክ እኮ አለ፣ ቂሳ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጂሃድ ላይ የነበሩ ሰዎችን ሰፍ እያስተካከሉ ጦርነት ላይ ነው ያሉት። ወደ ጦርነት ሊገቡ ነው። እሳቸው ደግሞ ሰለላሁ ዐለይሂ ወሰለም ሰፍ እያስተካከሉ ነበር። ከሰፉ መካከል ደግሞ ሰዋድ ብን ጉዘያህ የሚባል አንድ ሰሓቢይ ነበር። ያንን ሰሓቢይ ነካ አደረጉት ይባላል። እሳቸው ነካ ሲያደርጉት በሆነ ነገር ጦር ነገር ትንሽዬ ነገር ነካ አደረጉትና ወጉት። ወዲያው ያ ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም ነካ ያደረጉት استو በማለት ነበር። እንዲያው ሰፍህን አስተካክል፣ ከሰዎቹ ልክ ሆነህ ቁም፣ ሰፉ እንዳይበላሽ በሚል ነካ አድርገው መለሱት። ከዚያም ሰዋድ ረዲየላሁ ዐንሁ አጋጣሚ ያገኘሁ አለና أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ አላቸው። فداه أبي وأمي وكل ما أملك፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ እርሶ። ወዲያው ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ያሉ ነገሮችን ማለትም ሰውን በድለው አበደን መኖር አይችሉም። እሳቸው በጣም ይሰማቸዋል። أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ፣ ያ ብቻ አይደለም فدعني أقتص منك ነበር ያላቸው። እንዲያው ይሄንን ብድር ልክፈል፣ እርሶ የጎዱኝን ያክል ልክፈልና ፍቀዱልኝ ብሎ ረሱላችንን ሰለላሁ ዐለይሂ ወሰለም አስፈቀደ። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም እኔ እንዳደረግኩ አድርገህ ክፈል ሲሉት ሰዋድ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም እሱን የወጋበት ቦታ ልብሳቸው ልብሱ ከፍ ብሎ ነበርና የሰዋድ ነቢዩን ሰለላሁ ዐለይሂ ወሰለም ልብሳቸውን ከፍ እንዲያደርጉ አድርጎ ሄዶ እሳቸውን ተጠመጠመባቸውና ሳማቸው ሰለላሁ ዐለይሂ ወሰለም። فداه أبي وأمي وكل ما أملك። ሰሓቦች ማለት እነኚህ ናቸው። ወደ ጂሃድ እየሄዱ ለሞት እየሄዱ ፊት ለፊቱ ሰይፍ እኮ ነው ያለው እጁ ላይ፣ ከገባ መሞቱ ነው። ኸላስ በደንብ አድርጎ ያውቀዋል በእርግጠኝነት። ለሞት እየሄደ እሱን የሚያሳስበው ሞቱ አይደለም። ኸላስ ምንም ሞቱ አይሰማው። እሱን የሚሰማው ምንድነው? ነቢዩን ሰለላሁ ዐለይሂ ወሰለም መሳሙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩ በጣም ገረማቸውና ما حملك على هذا يا ሰዋድ ነበር ያሉ ሰለላሁ ዐለይሂ ወሰለም። ما حملك على هذا፣ ይሄን ነገር እንድታደርግ ምን አነሳሳህ? ለምን ይሄን ነገር ያደረግከው ብለው ሰለላሁ ዐለይሂ ወሰለም እሳቸው ሰዋድን ሲጠይቁ ምን አለ? አንቱ የአላህ መልእክተኛ ሆይ قد حضر ما ترى፣ ያው እንደምትመለከቱት ጦሩ ሊጋጠም ነው፣ ጦርነቱ ሊጀመር ነው። ጦርነቱ የሚጀመር ከሆነ ደግሞ ላልተርፍ እችላለሁና በዚህ ዱንያ ላይ በህይወቴ ውስጥ ለመጨረሻ ጊዜ የነካሁት ሰውነት የእርሶ ሰውነት ቢሆን ደስ ስለሚለኝ ነው በሚል ነቢያችንን ሰለላሁ ዐለይሂ ወሰለም ነገራቸው። ሰሓቦች ማለት እነኚህ ናቸው። ሰሓቦች ማለት አላህ ስብሓነሁ ወተዓላ ማን እንደሆኑ ስለሚያውቃቸው በእነሱ መሃል ነቢዩን የላከ ማለት ነው። አንድ ጓደኛዬ ሰሞኑን ሲያናግረኝ ያ ሙዓዝ አለኝ፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም አሁን በእኛ ዘመን ቢመጡ እኛን የሚዋጉን ይመስለኛል አለ። ሰሓቦች አሁን በእኛ ዘመን ቢነሱ መጀመሪያ የሚዋጉት እኛን ይመስለኛል። ሰሓቦችን ተመልከቱ ምን ያክል ነቢዩን ሰለላሁ ዐለይሂ ወሰለም ይወዷቸው እንደነበር። ይሄ ብቻ እኮ አይደለም፣ የሰሓቦች ታሪክ በዚህ ብቻ የሚያበቃ አይምሰላችሁ። ሰሓቦች እኮ ሪድዋኑላሂ ዐለይሂም